እንደሚታወቀው በትግራይ ክልል ውስጥ የንጹሐን ዜጎች ስቃይ ከቀን ወደ ቀን እየጨመረ ነው። አንድ ነገር ልነግራችሁ የምፈልገው ነገር ቢኖር ይሄ የዘር ጉዳይ አይደለም፣ ሰው የመሆን ጉዳይ ብቻ ነው። እውነት እንደ ሰው የምናስብ ከሆነ የአንድ ሰው ስቃይና የአንድ ሰው በረሃብና በመድኃኒት እጦት በውሃ ጥም ሲሞት ማየትን ያህል ከባድ ሞት የለም። አስቡት፣ ብዙ ህፃናቶች ያለ ወላጅ ቀርተዋል። ብዙ እናትና አባቶች ባደጉበት ሰፈር፣ ባደጉበት አገር፣ ባደጉበት መኖሪያ ቤት አይናቸው እያየ ልጆቻቸው ሲደፈሩ እንደ ማየት ሞትን ያህል ነገር የለም።
ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ቤተሰቦቻችን የመጣሁት ሰሞኑን አነጋጋሪ የሆነ ነገር አለ ሀገራችን ውስጥ። ሁላችንም እንደምናውቀው በትግራይ ክልል ጦርነት ተካሂዶ ነበረ። በዛ ጦርነት ምክንያት ብዙ ነገር እንደሌለ እየተነገረ ነው። ከዚህ ጋር ተያይዞ አንዳንድ ሚዲያዎችና ግለሰቦች 4.5 ሚሊየን ሕዝብ እንደተራበ እየተወራ ነው ያለው። ነገር ግን ከዚህ ጋር ተያይዞ ደግሞ በጣም ብዙ ውዝግብ ተነስቷል። ምንድነው ዋነኛው ውዝግብ? ይህንን እንግዲህ በዋነኛነት ኢትዮጵያ ውስጥ በጣም ከምናደንቃቸውና ከምንወዳቸው አርቲስቶች መካከል ሰላም ተስፋዬ፣ ማርታ ጎይቶም፣ ሰገን ይፍጠር፣ ሌሎችም እነ ሀናን ታሪክ፣ ዳናዊት እንግዲህ እንደተራቡና እርዳታ እንደሚፈልጉ፣ ምግብ እንደሚያስፈልጋቸው በኢንስታግራም፣ ፌስቡክ ያላቸው በፌስቡክ page ኣቸው ላይ አስቸኳይ እርዳታ እንደሚፈልጉ ተናግረዋል። እዚህ ጋር ተያይዞ እንግዲህ ያው ሀገራችን ውስጥ የነበረው በተለይ ባለፈው ዓመት በጣም ከፍተኛ የሆነ ጭፍጨፋ ነበረ በብዙ ቦታ፣ በኦሮሚያ ክልል በመተከል እስካሁን ድረስ በጣም አስከፊ የሆነ ጭፍጨፋ አለ፣ መፈናቀል አለ። በጣም ብዙ ሰዎች ከቦታቸው እየተፈናቀሉ ቤት ንብረታቸው እየነደደባቸው በሳትና ከእንትን ውጭ ናቸው እና በዚህ ምክንያት ኢትዮጵያ ውስጥ በዚህ ሰዓት እርዳታ የሚፈልጉ በጣም ብዙ ወገኖቻችን፣ እህቶቻችን፣ ወንድሞቻችን አሉ። እናቶቻችን፣ ልጆቻችንም ሊሆኑ የሚችሉ በችግር ላይ ያሉ በጣም ብዙ ሰዎች አሉ። ነገር ግን ኢትዮጵያ ውስጥ ያለው ችግር ምንድን ነው? እስካሁን ያለን ችግር ከመቅረፍ ይልቅ እርስ በርስ የምንበላላው ነገር አለ። እኔ አሁን እዚህ ጋር እንግዲህ ትግራይ ክልል 4.5 ሚሊየን ሕዝብ ተርቧል ተብሏል። ነገር ግን እዚህ ጋም በጣም ጥያቄ የሆነብኝ መንግስት ይህንን ነገር አስተባብሏል። የብልጽግና ፓርቲ በትግራይ ክልልም ያለው ይሄ ነገር ውሸት እንደሆነ ተናግሯል። ብዙ ሚዲያዎች ኢቢሲም ውሸት ነው ብሏል፣ ዋልታም ውሸት ነው ብሏል፣ ፋና፣ ሌሎችም እንደዚህ በጣም ብዙ ሚዲያዎች ውሸት ነው ብለዋል። ከዛ ሲቀጥል ደግሞ የትግራይ ልማት ማህበር በአሜሪካን ሀገር ከ2.5 ሚሊዮን ዶላር በላይ እንዳለው ተነግሯል። እንግዲህ ይሄ ብር ማለት 2.5 ሚሊዮን ዶላር ማለት በዶላር ነው፣ አስቡት፣ በጣም ብዙ ብር ነውና ይሄ ብርም የትግራይ ልማት ማህበር ብር ከሆነ ማን ነው እያዘዘበት ያለው? ትግራይ እውነትም 4.5 ሚሊዮን ህዝብ በችግር ላይ ተርበው ካሉ ይሄ ብር ስለምንድን ነው የተቀመጠው የሚለውም ሌላ ጥያቄ ነው። መንግስት ደግሞ ውሸት ነው የሚለውም ሌላ ጥያቄ ነው። በጣም እየተወዛገብን ያለ ነው። ግን ከዚህ ስቀጥል እኔ አርቲስቶች ሰላም ተስፋዬም፣ ማርታም፣ ሰገንም ሌሎችም እነዚህ ሰዎች አስቸኳይ እርዳታ እንደሚያስፈልጋቸው በችግር ላይ እንዳሉ መናገራቸው ክፋት የለውም። ሌሎቻችንም እነዚህን ለመርዳት ከቻልን እውነት ከሆነ እውነትነቱን ማጣራት እና ለመርዳት የሚችል ሰው ሁሉ መርዳት አለበት ብዬ አስባለሁ። ምክንያቱም ረሃብ ጊዜ አይሰጥም፣ ችግር ነው፣ በጣም አስቸጋሪ ነው። በረሃብ ላይ ያሉ ሰዎችን እኛ ገና ለገና የዚህ ዘር ነው ከዚህ ነው ምናምን ብለን እነሱ በረሃብ እንዲሞቱ መፍቀድ የለብንም። ያለው ችግር እንደ ችግር እንዳለ ሆኖ ነገር ግን በፉክክር ወይም ይሄ ያንተ ዘር ነው ይሄ እንደዚህ አልሆነም ብለን ይህንን ነገር ማለፍ አለብን ብዬ አላስብም። ነገር ግን እኔ እንደ ግለሰብ አርቲስቶቹ ከዚህ በፊት የነበረውን ነገር ልክ እንዳሁኑ አለማውገዛቸው እነሱ ላይ በጣም ችግር እንዳለባቸው ያሳያል። በጣም ያበሳጫል፣ ያናድዳል። ለሁሉም ሰው ልክ አሁን እንደ ጩሁት ከዚህ በፊት ለነበረው ሰቆቃ በማይካድራ እንደዛ ሰው ሲታረድ፣ በየጊዜው በመተከል ሰው ሲታረድ አንድ ቀንም ድምጻቸውን አሰምተው አያውቁም። ያ ነገር ያናድዳል፣ ያበሳጫል። የሰገንን የተናገረችውን ሙሉ ሳዳምጠው ነበረ። ሳዳምጠው የተናገረችው ነገር የተራበ ሰው ትግራይ ክልል መኖሩ ያሳዝናል። ግን እዛ ነው ያክል ደግሞ ሌሎቹን በመተከል በተለያየ ቦታ እንደዚህ ተፈናቅለው ቤተሰቦቻቸውን አጥተው ያሉ ህፃናቶች አንድም እንኳን አላነሳችም እና ያ ነገር ደግሞ በተቃራኒው ደግሞ የልጅቷ ማንነት ማናት ይቺ ምን አይነት ሰው ነች የሚል ነገር ጥያቄ ይፈጥራል፣ ያናድዳል። ነገር ግን እኛም ደግሞ እንደሷ መሆን የለብንም ብዬ ነው የማስበውና እነሱ ውስጣቸው መጥፎ ዘረኝነት ሊኖርባቸው ይችላል። ግን እነሱ ዘረኞች ስለሆኑ የተራቡ ትግራይ እናቶች፣ እህቶች፣ ወንድሞች፣ ህፃናቶች ካሉ እነሱን እንጎዳለን ብለን እነሱ ምንም አይሆኑም። እነዚህ አርቲስቶች ሁሉ ነገር አላቸው፣ ተንደላቀው የሚኖሩ ሰዎች ናቸው። ለነሱን ለማናደድ ወይ የሆነ አካልን ለማናደድ ብለን የተራቡ ካሉ መርዳት አለብን ብዬ ነው የማስበው። እኔ ግን እንዳጠቃላይ እዚህ ጋር በጣም በጣም ግራ የገባኝ ነገር አለ። ምክንያቱም መንግስትም ይሄ ነገር ውሸት እንደሆነ እያስተባበለ ነው። የትግራይ ልማት ማህበርም በአሜሪካን ሀገር ይህን ያህል ብር ካለው የት ነው እውነታው? የት ነው ያለው? አርቲስቶችስ ከየት ነው ያመጡት ይሄን መረጃ? እውነት ነው ወይስ የሚሰሩለት አካል አለ? በመጥፎ ገጽታ ጦርነቱ ያመጣውን መጥፎ ገጽታ ለማሳየት በመጥፎ ጎን ካለ አላቅም። እውነት ከሆነ ግን እኛ ኢትዮጵያኖች የትግራይ እናቶች፣ ወንድሞች፣ እህቶች ሁሉም ወንድሞቻችን እህቶቻችን ናቸው። የተወሰነ አካል በፈጠረው ችግር የትግራይ እናቶች፣ እህቶች፣ ወንድሞች መሞት አለባቸው ብዬ አላስብም እና መረዳት ካለባቸው የትግራይ እናቶችም ወንድሞችም እህቶችም ነገር ግን ሁሉንም ባማከለ መልኩ በመተከል በማይካድራ የተጨፈጨፉ ብዙ ሰዎች አሉ። ያን ሁሉ ማሰብ አለብን ብዬ አስባለሁ። ነገር ግን እኛ በፉክክር ቤት ዝም ብለን ደግሞ መቀመጥ አለብን ብዬ አላስብም እና የምንችል ከሆነ መርዳት አለብን ብዬ ነው የማስበው። አርቲስቶቹ እስካሁን ስለነበረው ነገር አለመጮኻቸው ያናድዳል። ግን እነሱ እንደዚህ አድርገዋል ብለን ደግሞ እኛም ዝም ካልን፣ በትግራይ ክልል የተራቡ እያሉ ዝም ካልን ትክክል ነው ብዬ አላስብም። እንደ ግሌ የግል አስተሳሰብ ነው ይሄ፣ እኔ የራሴ አመለካከት ነውና ነገር ግን እስካሁን እውነት ነው አይደለም የሚለው ራሱ ለእኔ ጥያቄ ነው። እዛ ቦታ ሄዶ ማጣራት የሚችል ትክክለኛ መረጃ መስጠት የሚችል አካል ራሱ በትክክል ያለ አይመስለኝም። ምክንያቱም መንግስት ትክክል አይደለም እያለ ነው። ይህን ያህል ብርም ካላቸው በትግራይ ልማት በትግራይ ሕዝብ ስም የተሰበሰበ ይህን ያህል ብር ካለም ያ ብር ለአገልግሎት መዋል አለበት ብዬ አስባለሁ። እና ይሄ ነገር እኛ እርስ በርስ እየተፎካከርን ሀገራችንን መግደል የለብንም። ስህተቶቻችንን እያረምን፣ መከፋፈላችንን እያረምን፣ ይሄ እርስ በርስ መባላታችንን ትተን ወደ ጥሩ ነገር መሄድ አለብን። የተቸገሩትን መርዳት ተያይዘን አብረን ወደ ጥሩ ነገር መሄድ አለብን ብዬ አስባለሁ። አንዱ እየተራበ አንዱ የሚደሰትበት፣ አንዱ እየተጎዳ እየሞተ ሌላኛው የሚደሰትበት ሀገር መሆን የለበትም። አንድ ሰው በዘሩ ሲጨፈጨፍ ሌላው ዝም ብሎ በዚች በ3 ወር ጦርነት ውስጥ ህዝቡ ተራበ የሚለውም እርግጥ ነው ብዙ ሰውን ያስቆጣል። ነገር ግን ደግሞ reality ው ደግሞ ትግራይ ውስጥ ብዙ እናቶች በችግር እንደሚኖሩ ማንም የሚክድ አይመስለኝም እና ሳንፎካከር ያለውን ነገር እየተመካከርን ችግሩን ብንፈታ የተሻለ ነው ብዬ ነው የማስበው። ከዚህ ጋር ተያይዞ አርቲስት ይገረም ደጀኔ ደግሞ የተናገረው ነገር በጣም አስተማሪ ነው ብዬ ያሰብኩት ነገር በሚገርም ሁኔታ ነው ያስተላልፈው። ያ ነገር እኔ ልቤንም ነክቶታል። ትክክል ነው ብዬ አስባለሁ። እነዚህ አርቲስት ሰላም ተስፋዬ፣ ማርታ ጎይቶም፣ እነ ሰገን ይፍጠር ያሉት ነገር ለአንድ ህዝብ ብቻ ያደላ ሌሎቹ በዘራቸው ብቻ የተጨፈጨፉ ሰዎችን ትተው ለነዚህ ብቻ መጮኻቸው ቢያናድድም እነሱን ማየት የለብንም የሚል አይነት መልእክት ነው ያለው ይገረም ደጀኔ። ይህንን ነገር ትተን እርስ በርስ መበላላታችንን መወቃቀሳችንን ትተን ችግሮቻችንን እንፍታ አይነት መልእክት ነው ያለውና በጣም ነው የተመቸኝ። እስኪ ላንብብላችሁ ምን እንዳለ። በልጅነት ትምህርት ቤት እያለን የስንተኛ ክፍል መጽሐፍ ላይ እንደሆነ እርግጠኛ ባልሆንም ረሃብ ስንት ቀን ይፈጃል የሚል ጽሁፍ አስታውሳለሁ። ወዳጆቼ፣ ሀገራችን ላይ በተለያየ ጊዜ በሚፈጠር ሰው ሰራሽም ይሁን የተፈጥሮ አደጋ ተደጋጋሚ የምግብ እጥረት ይከሰታል። በአፋር በደረሰ የጎርፍ መጥለቅለቅ በብዙ ሺህ የሚቆጠር ሰው እስካሁን በችግር ላይ ነው። እኛ ሌላ ጉዳይ ላይ ነን። የአንበጣ መንጋ ባስከተለው ጣጣ በርካታ ሰዎች እህላቸው ወድሟል። በፈረደበት የዘር ፖለቲካ ለተከታታይ ዓመታት በተለያዩ ክልሎች በርካታ ወገኖቻችን ሞተዋል፣ ካሉበት ተፈናቅለዋል፣ ተርበዋል፣ ተጠምተዋል። ዛሬም ቀጥሏል። በመተከል ወገኖቻችን በርካታ ቤተሰቦቻቸውን መቅበራቸው ሳያንስ ካሉበት ተፈናቅለው የሚላስ የሚቀመስ አጥተው ተቸግረዋል። በኮንሶም እንደዛው። በትግራይ ጦርነቱ ባስከተለው ቀውስ በርካታ ወገኖቻችን ችግር ውስጥ ገብተዋል። ወዳጆች፣ እስኪ እልሁ ይብቃን። መጠላላቱ፣ መሰዳደቡ፣ አንተ ጥፋ እኔ ልኑር ማለቱ፣ በሰዎች ሞት መበሻሸቁ፣ በሰዎች እንባ መሳቁ እንደ ሀገር ሁላችንንም ትልቅ ዋጋ ያስከፈለን ነው። ብሽሽቃችን በዚህ ከቀጠለ ደግሞ በቀጣይ በገዛ ፈቃዳችን በማንወጣው ማጥ ውስጥ እንገባለን። እስኪ ይቅር እንበል፣ እስኪ ለተቸገሩት እንድረስ። ይሄን ማድረግ ባንችል እንኳን ክፉ ላለመናገር ቢያንስ አንደበታችንን እንሰብስብ። እንዳየነው የሚነደው እሳት ለሁላችንም እየደረሰ ነው። ዛሬ በዛኛው የሳቅን ነገ በተራችን በእኛ ሲደርስ እናለቅሳለን። እስኪ በጋራ እናልቅስ፣ እስኪ በጋራ ችግራችን እንወጣ፣ እስኪ እንረዳዳ። በየትኛውም አጋጣሚ ህዝብ ከህዝብ ሊጋጭ አይችልም። በሃይማኖት፣ በጋብቻ፣ በባህል የተጋመደ አብሮ የኖረ ህዝብ ነው። የፖለቲካ ፓርቲ፣ የሃይማኖት አባቶች፣ አክቲቪስት፣ ሀገርን የሚመራው መንግስት ያልፋል፣ ህዝብ ግን እንደ ህዝብ ይቀጥላል። ጥቂት የሃይማኖት ሰዎች፣ የዘር ፖለቲካ አራማጆች፣ ምሁራኖች ብቻ ሰው ክፉ አድርጎ የሚያያችሁ ሰዎች እባካችሁ በየዋህነት የሚከተላችሁ ህዝብ አለ። የምትናገሩት ነገር እንደ እግዚአብሔር ቃል የሚመለከት። ስለዚህ ከስሜታዊነት ውጡ። ህዝቡን የሚመጥንና ሊሸከመው የሚችል ሀሳብ አስተላልፉ። እናንተ ለመኖር ሌላውን አታጥፉ። እስኪ ፍቅር ዝሩ። እስኪ ሌላውን ማክበር እንደሚገባ ተናገሩ። በእናንተ ፉክክርና ጸብ ህዝብ አይለቅ። ስሜቴን ተከትዬ ብዙ አወራሁ። ምን ላድርግ ግራ ቢገባኝ ነው። ሌላው አንገታችን ላይ ገመድ አስገብታችሁ የእኛን ሀሳብ ካልተናገራችሁ፣ የእኛን ሀሳብ ካላስተጋባችሁ እናንተ ውሽታሞች ናችሁ፣ እንዲህ ናችሁ፣ እንዲያ ናችሁ እያላችሁ አታድክሙን። በትንሹ አቅማችን የሆነ ነገር እንዳናደርግ አታሸማቁን። ዝም ብቻ እንድንል አታበረታቱን። የጋራ ሀገራችን ነች። በማንነቴና እምነቴ እኖራለሁ፣ የሌላውን አከብራለሁ። ይሄ ያግባባናል ወገኔ። ሁኔታው እየባሰ እንጂ እየቀለለ የመጣ ነገር የለም። ስለዚህ ቆም ብለን እናስተውል። የወደፊታችንን አናበላሽ። ከአንደበት ሳይሆን ከልብ እንመለስ። አብረን እንዘን፣ አብረን እንገኝ፣ አብረን እንጣ፣ አብረን እንደሰት። ይኸው ነው። ፈጣሪ ኢትዮጵያን ይጠብቅ። አበቃሁ ብሏልና አርቲስት ዘማሪ ይገረም ደጀኔ በጣም ነው የምናመሰግነው። በጣም ልብ የሚነካ በጣም ቆንጆ መልእክት ነው። እውነት ነው። ሰው እየሞተ እየተራበ ተፈናቅሎ ህጻናቶች ያለ ወላጅ ቀርተው እኛ ግን እየተበሻሸቅን እስካሁን ችግራችንን ለመቅረፍ ከመሞከር ይልቅ እርስ በርስ ብሽሽቅ ላይ ነን። ያ ነገር ደግሞ አንድ ሰው ሲገደል የሆነ ቦታ ሰው በዘሩ ብቻ ሲጨፈጨፍ ያለምንም ችግር ያለምንም እዳው ሌላው ይስቃል፣ ሌላው ይሳለቃል። ይሄ ነገር ደግሞ አግባብ አይደለም፣ ጥሩ ነገር አይደለም እና ወደፊት አብሮ ሊያስቀጥለን አብረን ተስማምተን ሊያኖረን የሚችለው በመፈቃቀር በመተሳሰብ አብረን ሁላችንም አብረን ለማደግ ጥረት ስናደርግ ነው እንጂ አንተ ጠፍተህ እኔ ልኑር የሚለው አካሄድ አግባብ እንዳልሆነ የሚያስረዳ መልእክት ነውና በጣም በጣም የወደድኩት መልእክት ነው። በድጋሚ እናመሰግናለን አርቲስት ዘማሪ ይገረም ደጀኔ። እንግዲህ እኔም የግሌ የይገረም ደጀኔ ሀሳብ ሙሉ የኔም ሀሳብ ነው ማለት እችላለሁ። በጣም ነው የተመቸኝ። ሁላችንም በምንችለው መጠን ከቻልን የምንችለውን ማድረግ፣ ካልቻልን ክፉ ነገር ባለመናገር ከእንደዚህ አይነት ነገር ውስጥ እንደዚህ አይነት ችግሮችን ለመውጣት ብንሞክር ጥሩ ነው ብዬ አስባለሁ። ለዛሬ ይዤላችሁ የመጣሁት ይህንን ነው። ቪዲዮውን ከወደዳችሁት like፣ share and comment አድርጉልን። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብትጽፉልን በደስታ እንቀበላለን። መልካም ጊዜ።